በአምስተኛው ቀን ምናምን ሐፈዝኩት።
የሐመሮች የመጀመሪያው ሙስሊም።
ጀመርኩ ሶላቴ። ከሂደት በኋላ ምን መጣ?
አሁን እንዴት ወደ እስልምና እንደገባችም point ንገረኝና።
እምነት የሚባል የሌለ ሲሆን እምነት ማንነትን የማያውቁ ህብረተሰብ ናቸው።
ከሐመር እስከ ወሎ፣ ከወሎ እስከ እስልምና።
ሙስሊሞች አራጅ ናቸው።
አረበኛ ቪዲዮ ቀርቦ ሰዎቹ እንዲታረዱ እያሳዩ እኛ ከዲነት ካላችሁበት መስመር ለቃችሁ ሌላ ያለንበት እምነት ያዙ የተባልንበት ጊዜ አለ። ቀሚሴንና ጀለቢያዬን እንደዚህ ነካ አድርገው በቃ ከዚህ በኋላ ኢየሱስ ክርስቶስ መንፈስ አልፎበታል። ይሄ እሷ ወሎ ነው የሚለውን እንትን ሰጥተኛለች። እኔ ነኝ እዛ ውስጥ ነኝ ብዬ ራሴን አስገብቻለሁ። ከዛ የመሰለ ጨለማ አላህ ስብሓነሁ ወተዓላ አውጥቶ ወደ ብርሃን ስላመጣኝ መጀመሪያ አላህ ስብሓነሁ ወተዓላ ላመስግን እወዳለሁ። ለምንድን ነው እውን ለዲን የቆምነ ግለሰብ ከሆን፣ እውነት የአላህን ዲን ለመጥቀም ያለን ሰዎች ከሆን ወላሂ እነዚህ ወንድሞቻችን ያሳስባል።
አንተን የሚመስል አሁን ትንሽ ንቃት ያለው እስልምናን የተረዳ ሙስሊም አለ አሁን እዛ አካባቢ?
የለም ብዬ ነው የማስበው። የሚያጅብህ ነገር ሙስሊም በጣም ወድ ነበር ገና ሳይ ማለት ነው። ለእኔ ውድ ነገር ብቻዬን ያለቀስኩበት ጊዜ አለ።
አካባቢ በመዘንጋቱ።
አዎ፣ እዚህ ግባ በማይባለው ነገር እሱ ሲፋጅ ይቆያል። ግን ነቢዩ ሰለላሁ ዐለይሂ ወሰለም ሀያታቸውን ሲያለቅሱ ምን ስሉ የነበረለት ዲን ተረስቷል። ታላቅ ወንድሜን መጠጥ ቤት ምናምን ሲገባ ያለ ይህ ዲን የሚባለው ነገር ዝም ብሎ የሚከተል አይደለም፣ ወይም ዝም ብሎ እንዲሁ በጭንቅላት የምትከተል አይደለም። ነቢ ሰለላሁ ዐለይሂ ወሰለም ኻተሙ ነቢይን የመጨረሻ መደምደሚያ ነቢይ ናቸው። እኛ ደግሞ ምኖች ነን? ተተኪዎች ነን የእሳቸው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የነጃህ ሚዲያ ተከታታዮች እንደምን አላችሁልኝ? ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ እናንተ መጥቻለሁ። ለዛሬ ይዤላችሁ የቀረብኩት ቪዲዮ ከሐመር እስከ ወሎ፣ ከወሎ እስከ እስልምና፣ በእስልምና ውስጥ ደግሞ እስከ ኡስታዝነት ጥግ ድረስ የሄደው የመጀመሪያው የሐመር ሰለምቴው ጀግና ወንድማችን ለመሆኑ ማን ነው የሚለውን ነገር በዚህ ቪዲዮአችን ላይ በሰፊው የምንመለከት ይሆናል። ከሐመር ወደ ወሎ ከመጣ በኋላ ወሎ ውስጥ ምን ሰራ፣ ምን አደረገ፣ ምን የተለየ ነገር ተፈጸመ የሚለውን ነገርም በሰፊው የምንመለከት ይሆናል። ይህን አስደሳች ቪዲዮ ሁላችሁም like like share በማድረግ ይህ ቪዲዮ በከፍተኛ ሁኔታ እንዲሰራጭ የበኩላችሁን አስተዋጽኦ አበርክቱ። አሁን በቀጥታ ወደ ቪዲዮ። ውድ ተመልካቾች፣ አሁን በቀጥታ የምንመለከተው ቪዲዮ ይህ ጀግና ወንድማችን ወደ ኢስላም ለመምጣት የነበረው ጉዞ ምን ይመስል ነበር፣ ወደ ኢስላም እስከመጣ በኋላ ምን ገጠመው፣ በጣም ከባባድ ነገሮችን አሳልፎ ነው ወደ ኢስላም የመጣው። ኢስላም ውስጥ ከገባ በኋላ ደግሞ ከባድ ችግሮች አጋጥሞት ነበር። ይህ ችግር ምን ይመስላል የሚለውን ነገር በሰፊው በራሱ አንደበት የሚያጫውተን ይሆናል። እንዲሁም ደግሞ ከሐመር እስከ ወሎ ድረስ የነበረው ጉዞስ ምን ይመስል ነበረ? ከሐመር ወደ ወሎ ከመጣ በኋላ ወሎ ላይ በጣም ብዙ አስገራሚ ነገሮች ገጥሞት ነበር። እነዚህ ነገሮችን በራሱ አንደበት የሚያጫውተን ይሆናል ማለት ነው። ሁላችሁም ቪዲዮውን like like share ማድረጋችሁ እንዳትረሱ። ወደ ቪዲዮ።
ይህ እንግዳዬ የዛሬው ኡስታዝ አብደላህ ይባላል። የድሮው እንግዲህ ዋዶ በሚል ስሙ ነው የሚታወቀው። የሐመሮች የመጀመሪያው ሙስሊም ልንለው በምንችልበት አግባብ የመጀመሪያው ሙስሊም መሆኑን ብቻ ሳይሆን ኡስታዝ ነው። ቂርአት እየቀራ እዚህ ወሎ ክፍለ ሀገር መጥቶ ሼኾቹ ሼክ ኢድሪስ ባቲ ጋር ቂርአት እየቀራ በቅርቡ ስልክ ተለዋውጠን ታሪኮቹን ሲያጫውተኝ እጅግ በጣም ደስ ስላለኝ በፍጥነት ስቱዲዮ ድረስ መጥቶ አንዳንድ ሀሳቦችን ወደ እናንተ እንድናደርስ ጋብዣው እንግዲህ ፈቃደኛ ሆኖ ኡስታዝ አብደላህም አጠገቤ ስለተገኘ እጅግ አድርጌ አመሰግናለሁ። ስለ ሐመር እስኪ አጠቃላይ አስተዋውቀን እስኪ ሐመሮች እነማን ናቸው?
ኢንሻአላህ እንግዲህ አልሐምዱሊላህ በመጀመሪያ አላህ ስብሓነሁ ወተዓላ አላህን ላመሰግን እወዳለሁ። ለምን ከዛ የመሰለ ጨለማ አላህ ስብሓነሁ ወተዓላ አውጥቶ ወደ ብርሃን ስላመጣኝ በመጀመሪያ አላህ ስብሓነሁ ወተዓላ ላመሰግን እወዳለሁ። ለምንድን ነው ወለኢን ሸከርቱም ላአዚደነኩም። በሌላም ቁርአን አንቀጽ አላህ ስብሓነሁ ወተዓላ እኛ ካልመራናቸው ማንም ሊመራቸው የሚችል የለም ያለበት አይነት ሁኔታ ስላለ እዛ አላህ ስብሓነሁ ወተዓላ በሕክማ አውጥቶኛል። አልሐምዱሊላህ በመጀመሪያ አላህን አመሰግናለሁ። ከዛ በመቀጠል እንግዲህ ህብረተሰቡ አስሉ እምነት የሚባል የሌለ ሲሆን እምነት ማንነትን የማያውቁ ህብረተሰብ ናቸው። አጠቃላይ አኗኗር እንትናቸው ላይ እምነት የሚባለው ነገር ምንድን ነው ብለህ ብትጠይቅ እንኳን ምንም የሚያውቁት ነገር የለም።
ምንም የሚያውቁት ነገር የለም። ባዕዳዊ አምልኮ የሚሉትም ይሄ ኢላህ ፈጣሪ የሚልም ነገር የለም። ውስጣቸው ዝም ብሎ ነው የሚኖረው።
አይታወቅም። አይታወቅም። ግን በነገራችን ላይ በትልቁ የምንረዳው ነገር ማንኛውም ሰው ልጅ ሲኸልቀው ሲፈጥረው ከውስጡ ጋር ያለው ነገር አለ። ይሄ የፈጠረው ጌታ መኖሩን ግን ያውቃል። ይሄ ነገር ግን ለምን ዓላማ እንዳስገኘ ብቻ ነው አዎ፣ ይሄ ነገር ያስገኘው ጌታ ከሱ የሆነ ነገር እንደሚፈልግ አላወቀም።
የማያውቁት። እቺ ገበያ ይዛ የሄደችው ከወሎ ነው የሄደችው።
ወሎ ናት እሷ።
ወሎዬ።
አዎ፣ አሱላ እንደውም ሀርቦ አካባቢ ነው።
ሀርቦ አካባቢ ስለዚህ ከእሷ ጋር የመገናኘት እድል አገኘህና ገበያ ሄዳችሁ የምትግባቡት በጠቀሳ እንደነበር ነግረኝ።
ቅርብ ጊዜ የመታ ነበረች። ትክክል።
ቋንቋውን ስለማትችለው እንዴት ቋንቋ እንደለመድክም ትነግረኛለህ። አሁን እንዴት ወደ እስልምና እንደገባችም point ንገረኝና የቋንቋውንም ጉዳይ አነሳለሁኝ።
ኢንሻአላህ ኢንሻአላህ። እና እንዳልኩ እነሱ ጋር ከገበያው መልስ በኋላ ይሄን ከተገበየን በኋላ ቅዳሜ ውለን ተመልሰን ወደ ዛችኛይቱ ቤት ያው የሰራውበትን ብር ሰጣችኝና ወደ ዛችኛይቱ ቤት ቅድሚያ የነበርኩባት ሴትዮዋ ወደዛ ዘንድ ሂጄ እሷ ዘንድ ቆየውና በሁለተኛው ቀን ላይ ወሰደችኝ። እንዳልኩ ልጆቿ ና በቃ እኛ ጋር ትሆናለህ ብዬ እዛው ገባው። እዛው እነሱ ጋር ገባው። ምግብ ቤት አላት ብዬ ያለው እዛ ገባው። በሰዓቱ እንዳልኩ ምን እቸገራለሁ? አማርኛ፣ ሁለተኛ ደግሞ ስራ የሚባለውን ነገር የከተማ አሰራር እንዴት ነው አላውቅም። በቃ ለሁሉም ነገር አዲስ ነኝ፣ አዲስ ነኝ። እና ከዛም በኋላ በሂደት እሷ ቤት ቆየው። ወዲያው አይደለም እስልምና የተቀበልኩት። በኋላ ላይ አማርኛ መንተባተብ ከጀመርኩ በኋላ ነው። ለምንድን ነው እኛ ሰው አሁን ሰዓት ላይም ከተመለከትክ አሰሪ እሱ ዘንድ ወይም የሚያሰራውን ሌላ ባዕድ አምልኮት የሚያመልክ ከሆነ ትኩረት አይሰጥም ለሱ ሰውዬ። ገብቶሃል አይደለ? አሁን በአሁን ሰዓት ላይ የተለመደ ነው። ምሳሌ አንድ ክርስቲያን ከሌላ ሀገር አምጥተን ቤታችን ውስጥ ልናሰራ እንችላለን። ሰዎች በተለይ ሊያስተውሉ ተገቢ የሚሆነው ነገር አንተ
ለእምነቱ ትኩረት አንሰጠውም፣ መስራት አለመስራቱ ላይ
በቃ ያ ላይ ብቻ ነው። አሁንም የነበረ እንደ አይነት ነገሮች ነበሩ። ግን ያው እኔ ምንድነው ያደረኩ የነበርኩት አድመኝስ አድርጎ የነበርኩት እነሱን መከታተል ነው የጀመርኩት። እነሱ ያሉበት አደታቸውን ይሄን መከታተል ጀመርኩ። እንግዲህ እነሱ ወሎ መሆኑን ወሎ መሆናቸውን ለማውቀው ሙስሊም መሆናቸውን አላውቅም። በመጀመሪያ እስላም የሚባለው ነገር አስላን አላውቅምና አይታወቅም ብያለሁ። እንዳልኩ ይሄ ከሆነ በኋላ አሁን እነሱ ጋር ገባው፣ እነሱ ጋር ስራ መስራት ጀመርኩ፣ ቆየው። እንደው የሚጠበቁ ምናምን በግ ምናምን ነበራት እዛው ግቢ ውስጥ ብቻ እንቱና አቅርበላ ሳር አቅርበህ እዛው ቁጭ ብዬ ያን ጠባበቃለሁ። ጠዋት ተነስቼ ሻይ ቤት ምናምን ሁሉ ጠራርጌ ያን ጠረጴዛ ምናምን ወልውዬ ካስተካከልኩ በኋላ እኔ ወደዛ ዓለም ገባለሁ፣ እነሱ ወደ ማስተናገድ ይገባሉ። በዚህ ሂደት ላይ ቆየው። ከዛ በኋላ ደግሞ እንዳልኩ በዚህ መሀል ላይ ቤተሰብ ይናፍቀኛልና የተመላለስኩ እሄዳለሁ፣ እመላለሳለሁ፣ እሄዳለሁ፣ እመጣለሁ፣ እሄዳለሁ። በቃ ግን ስወጣ እኮ ተጣልቻቸው ነው የምወጣው። በነገራችን ለምትረዳ አዎ፣ እዛ ሄጄ ስመጣ ደግሞ እለምናቸዋለሁ፣ ያስገቡኛል። አሁንም በቃ በዚህ እንትን ውስጥ ላይ ያለሁት እንደውም ከዕለታት አንድ ቀን በጣም የተጎዳሁበት ጊዜ ነበር። ከነሱ ወጥቼ ልብስ የለበስኩት በፊት የነበረ ሱሪ መልበስ ለመድኩና ከዛ በኋላ አሁን normal እንትን ከታች ጀምሬ እኛ ሀገር ልብስ አለ ራሱን የቻለ ሌላ ነውና ያን ምን እናደርግ ያን ምናረኩት እንደዚህ ልክ ሐጅ ላይ እንደሚያደርጉት ከተረዳህልኝ፣ አዎ ልክ እንደዛች ታጥቄ አንድ ጊዜ መጣሁ። በጣም በቃ እንትን ብዬ ማለት ነው ከነሱ ወጥቼ እስልምና ውስጥ አሁንም አልገባሁም። ልብ በለልኝ። አሁን ላይ ከዛ በኋላ ምን መጣ? በቃ ለመነችኝ። ባለቤቷም አላስገባም ብሎ እንትን ሲል እሷ ትኩረት ሰጣች። በቃ ከዚህ በኋላ ግን ከወጣህ አላስገባህም ብላ አስገባች። አሁንም ወንድሜ እዚሁ ነው ያለው፣ እዚህ ጋር የምትረዳለህ እዚች ከተማ ላይ አለ እና ነጋዴዎች አሉ ብዬ ያለው ከዛ እንኳን ተሻግሮ ኦሞ የሚባል ሀገር አለ። ኦሞ ማለት ከኛ ወዲያ ተሻግሮ ነው። ስኳር ፋብሪካው ካወቃችሁት ወደ እንትን አዎ፣ እዛ አካባቢ ድረስ ወሎች አሉ። አሁን እንዳልኩ አዎ ወሎ ነህ አለች።
ስለዚህ ወሎ ነህ አለች።
ይሄን ነገር ተቀበልኩና time እኛ ጋር የሚታወቀው ምንድነው ይሄ መጠጥ ይታወቃል እኛ ህብረተሰብ ውስጥ። አዎ እነዚህ ነገሮች ስላሉ እነዚህን ነገሮች አስጠናቀቀችኝ። ቢራ ነክ ነገሮችን እንዳልነካ እነዚህን ነገር አስጠናቀቀችኝ። በቃ እኔ እንግዲህ ሆኛለሁ እንደነሱ።
በነገርህ ላይ እቺ እህት ስለ እስልምና አሁን ሆነ ስትገመግማት ያላ ለምሳሌ ሶላት ትሰግዳለች ወይ እስልምናን በደንብ ታውቃለች ወይ? እቺ እህት አሁን አንድ ሰበብ የሆነችህን ማለት ነው።
አዎ نعم፣ በጣም ጠንካራ ልጅ ነበረች። በጣም ጠንካራ ከሁሉም በላይ ሐቂቀተን ነኢማን ከልቤ ማመስገን እወዳለሁ። ወላሂ በጣም በጣም ማለት አሁንም ድረስ እንገናኛለን፣ እንደዋወላለን። ቤተሰቡ ጋር በቃ እንደ ቤተሰብ ነን።
ያናገረች ግን ሙስሊም ሆን ሳይሆን እኔ በጣም የፈለግኩት point እናንተ በምትረዱት ቋንቋ አየህ كيف تدعو الناس አሁን አንተም ዳዕዋ ለማድረግ ወደ ሀገርህ የመሄድ ፕላን አለህ እና አንድን ማህበረሰብ ዳዕዋ ስታደርግ በምን ቋንቋ በምን ዘዬ ነው ጥሪ የምታደርግላቸውና የያዙትን አመለካከት ከዛ አንጻር ያን እያዋዛህ መጥራት በጣም እቺ እህት ጥሩ ምሳሌ ትሆነናለች ብዬ ስላሰብኩኝ ነው። በዲኗም ጠንካራ ሆና ወሎነህ ካለችህ በተለይ ደግሞ እንዴት ሒክማውን እንደተጠቀመች በደንብ ማወቅ ስለሚያስፈልግ ነው።
ይሄ እሷ ወሎ ነው የሚለውን እንትን ሰጥተኛለች። እኔ ነኝ እዛ ውስጥ ነኝ ብዬ ራሴን አስገብቻለሁ። ግን ይሄ በመጀመሪያ ሰውየው ሲገባ ምንድን ነው የሚለው ወደ እስልምና? አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ አይደለ?
ይላል።
ይሄ ነው በመጀመሪያ ከሊማ። ከዛም በኋላ ነው ሰውየው ወደ እስልምና ገባ የሚባለው። ገባ? ይሄን ነገር አላቅም እኔ እዛ ውስጥ አልገባውም።
እሷም ያንን እንትን አላለችም።
አዎ። ከዛ በኋላ በነገራችን ላይ ይሄንም እኮ ምን አለ መሰለህ፣ አንድ ቋንቋውን አታውቅም በል በደንብ እንዲሁ ተንተረተረች ታወራለች።
አንተም አማርኛም በደንብ አታውቅም።
እኔ ደግሞ አማርኛ በደንብ አላውቅም። ይሄ ነገር ነው ብዬ ነው እኔ ማስበው። እና ሆኖም እንዲህ ላኢላሃ ኢለላህ እንዲህ ነው ብለህ በቋንቋ ብታስረዳኝ ላይገባኝ ይችላል፣ ላይገባኝ ይችላል።
አይገባህም።
እና አሁን እንዳልኩ ከዛ በኋላ በዛው አደት ላይ ያለው ውስጤ ላይ መጣልኝ ነገሮቹ፣ በቃ እትባዕ ማድረግ እንዳለብኝ እነሱን። ከዛ በኋላ እነሱን መከታተል ጀመርኩት። ይሄ ስግደታቸውን ምናቸውን መከታተል ጀመርኩ። ከዛ በኋላ በጣም እንትን እያልኩ ሲሄድ፣ እስልምና እንትኑ እነሱን adapt ያረኩ ሲሄድ ታላቅ ወንድሜን መጠጥ ቤት ምናምን ሲገባ ያለው ገብቶሃል አይደለ? ይሄን ስሰማ እሱ ደግሞ ሙስሊም ነው አይደለ?
መጠጥ ደግሞ ከልክለሃለች።
እስላም ነው ተብሏል።
ሙስሊም ነው በሰዓቱ።
No እንዲህ አይነት ሀዲቶች አሉ እና በጣም እቆጣበት ነበርና ሰድበዋለሁ።
አንተ ሙስሊም ሆነህ እንዴት ትጠጣለህ?
እንዴት ይሄን ታደርጋለህ? ሙልጭ አድርጌ ሰድበዋለሁ። አስታውሳለሁ። አባሮኝ የሆነ ሰዓት ላይ በድንጋይ በተወረወረበት ጊዜ።
Because እሱ የአካባቢውን ሰዎች አይቶ ሰለመ እንጂ በደንብ እስልምና ምን ይከለክላል፣ ምን ይፈቅዳል የሚለውን ነገር አያውቅም።
ተረድቶ አይደለም። ትክክል። እና አሁን እንዳልኩ ይሄን ነገር ለምን ታደርጋለህ ብዬ ስትቆጣ አባሮኝ በድንጋይ እንደሆነ፣ ከዛ መጨረሻ ላይ ግን ተቆጣችበት። እቺ እኔ ያለሁበት ሴትያ ተቆጣችባት። ሀዋ ትባላለች እና ተቆጣች። ሁለተኛ ብትነካው ከኔ ነው የምትጣላው አለች። ከዛ በኋላ እንደውም በወንድማማችነት እንትን ልብስ ሁላ ሰጥቶኝ ነበር፣ መልሶ ወስዶብኛል። የጃህል ነገር አስቸጋሪ ነውና አዎ ወሰደ። ከዛ በኋላ እንደውም በጣም ውስጤ ተሰማና እሷ በሰዓቱ ወጥታ ወደ ሌላ እህቷ ጋር ሄዳ ነበረች። ወደ ሌላ አሁን ኦሞ ወዳልኩበት ቦታ ሄዳ ነበረችና በቃ ሳለቅሱላ እነሱ በስልክ ደወሉላትና አናግሪው ተብሎ አናገረችኝ፣ አረጋገችኝ። ልብሴን ይዤ እመጣላለሁ፣ የእሱን ታው እኔ እገዛልሃለሁ አለችኝ። ውስጤን አስደሰተች።
ልብስ ሲወስድብን ያለቀስከው ሌላ ንብረት የለችም ያችው ናት።
ማለት ምንድን ነው ያሰብኩት በዚህ ሰዓት ላይ ዘመዴ ወይም ወንድሜ ብዬ ማስበው እንዲህ ካደረገኝ አንተ በጣም ነው የሚከፋ።
ይከፋል። ከቤተሰብ ርቀን ያለኸው ብቸኛ ወንድም እሱ ነው እዛ ቦታ ያለው።
በጣም፣ በጣም። እና አሁን እንዳልኩ በዚህ አይነት time ላይ ቆየን። ከዛ በኋላ ውስጤ ላይ ይሄ ሲመላለስብኝ ስራ ለምጃለሁ፣ መስራት ጀምሬያለሁ፣ perfect ሆኛለሁ። እንዳልኩ ይሄ ላውዝ ማሸግ፣ በርበሬ ማሸግ ምናምን ምናምን እነዚህ ነገር ለመድኩ። ለሱቅ የሚያቀርቡትን እቃ እኔ ነኝ ያሸኩ እንትን ምልላቸዋል። እና ይሄን መጋዘን አለ፣ እዛ መጋዘን የገባው ነው። እና በቃ ይሄ ነገር በጣም ውስጤን ሲበላ ምን አደረግኩኝ? አሁን መጨረሻ ላይ ልክ 7 ሰዓት ሊደርስ አካባቢ ላይ በማንኛውም ሰዓት እንትኑን ዘግቼ ያኒ እነሱ የሚያደርጉትን ነገር ማድረግ ፈልጋለሁ። ጸሎት ሲያደርጉ አዎ ያን አደት ምን አደርግ ነበር እኔ ለማድረግ ራሴ ጥረት አደርግ ነበረ።
ሰላቱን፣
ወዴት እንደሚቆም ምን ምን እንደሚባል ይሄን ማውቀው ነገር የለም። እዛ ዓለም ውስጥ ማውቀው ነገር የለም። ብቻ ግን እላለሁ።
ዝም ብለህ ጉንብስ ቀና ትላለህ።
የሚገርምህ ነገር ውስጤ ላይ ይሄ ወደ እምነቱ ከገባው በኋላ አንዲት ነገር አለች። በቃ ሱብሃንአላህ፣ አላህ ሊያሳውቀኝ የፈለገበት ነገር አሁን ይሄ እምነት የመጣበት ቦታ አለው፣ ዝም ብሎ አይደለም። ገብቶሃል አይደለ? ይቺ ነገር ልቤ ውስጥ አለች እና እዛ አካባቢ ላይ ደግሞ ጭንቅላቴ ላይ የሚቀረጸው ነገር ምንድነው? ብዙ የሆኑ ሙስሊሞች አሉ፣ ወሎ የሆኑት አሉ አይደል? ግን የዛ ሰዓት ላይ ማስበው ወዲህ ነው እንግዲህ ወዲህ ነው። እኛ ጋር አካባቢ ላይ በተለይ ውጪ ልክ ውጪ እንዳለ ተደርጎ ነው ኢትዮጵያ አጠቃላይ አያውቋት አይታወቅም።
አይታወቅም።
አሁን አንተ አዲስ አበባ ነህ ካለ የሀገር መጨረሻ ነው ያለህ ነው የሚሉ። ገብቶሃል አይደለ? እንዲህ አይነት አይነት አለ። አሁን እንዳልኩ ይሄ በዛ ውስጥ ያለው ይሄ እንዳልኩ ይሄ ምንድነው አምልኮቱ ላይ ወይም ያን ዒባዳ እያደረኩ ያለው ውስጤ ላይ አንድ ነገር መጣች። ይሄ መሰረት የመጣበት ነገር አለ። ሰዎቹ ደግሞ ለየት ያለች ነገር፣ ለየት ያለች የሆነ ቤት ሁሌ ሰዎች የሚሄዱባት ቦታ አለ። አሁን ወደ time አዎ፣ መስጂድም ሆኖ ደግሞ አልፎ በትልቅና ሰዎች ተሰብስቦ በጣም የተከበረ ቦታ
የሚለውን ነገር። ነው የሚል ዝም ብሎ ውስጥ
ልቤ ላይ አለ። ምን የሚል በመጀመሪያ ሀሳብ አለ፣ መሰረቱ የመጣበት የሚል ነገር አለ።
ከዛ ነው ብለህ
Time ኡን ስወስደው ወዴት መጣልኝ? አሁን ላይ በአሁን ሰዓት ላይ ስረዳው እዚህ መካ አለች አይደለ እንዴ? ከዛ ነው ነቢ ሰለላሁ ዐለይሂ ወሰለም የወጡት። ከዛ በኋላ ነው ይሄ እንዲህ እንትን ያሉትና ይህቺ ነገር ተያይዛለች ውስጤ ላይ። በቃ ፈልግ ነበረ መሄድ፣ ወደዛ ቦታ መሄድ፣ አዎ መነሻው ቦታ መሄድ ፈልግ ነበረ። ከዛ በኋላ በዚህ እንትን ላይ ያለሁት መጨረሻ ላይ ምን አደረግኩኝ? እንዲያስተምሩ ጠየቅኳቸው።
የምትኖርባቸው።
አዎ፣ ምንድን ነው የምታረጉት እናንተ ይሄ ስትሰግዱ ምንድን ነው የምትሉት የሚለውን ነገር ጠየቅኳቸው። በቃ አንድ ኡስታዝ አለ፣ አሁንም ኮምቦልቻ ነው ያለው እንዳልኩ፣ እሱ እዛ የመጣ እራት ይበላ ነበረ። ልጆች እነዚህ ልጆች እነ ነኢማን የሚያስተምር የነበረ፣ ቅድም ያልኩ እህታችን እነሱን የሚያስተምር ቁርአን የሚያቀራ ነበረና አሁን እሱ ፋቲሓ እንዲያስተምረኝ ተደረገ። ፋቲሓ ማስተማር ጀመረኝ። በአምስተኛው ቀን ምናምን ሐፈዝኩት ይሄን። አዎ፣ ከዛ direct ገባ ወደ ሶላቴ። ልብ በልኝ፣ አሁንም ስለ ላኢላሃ ኢለላህ ሸርጥ አላውቅም፣ አላውቅም።
ምንም አልተነገረም።
አሁንም በዛ ወደ ስላ ላይ ሄድ ነው። እዛ ላይ ገባው፣ ጀመርኩ ሶላቴ። ከሂደት በኋላ ምን መጣ? ከሰው ጋር መተዋወቁ ምን ማለቱ ሲመጣ ከነሱ ደግሞ ወጣውና ወደ ሌላ ቦታ ደግሞ እንደገና እዛው ካሉት ከተሞች ሌሎች ሙስሊሞች ጋር ደግሞ ተደባለቁ። ልብ በልኝ፣ ሰላም አለይኩም የምትባለውን ቃል እነሱ አላስተማሩኝም ወይም እነሱ እንዲህ ነው ብሎ አልነገሩኝም። ከሰዎች ሰማው ሲሉ ሰምቼ ወሰድኳት እላለሁ። ይችን ቃል ስጠቀም ማንም ይሄ ክርስቲያን የሆነ ሱቅ ስመጣ እነሱ ስለሚመስሉኝ ሁላቸው ነው የምለው።
ሰላም አለይኩም
ይሄ በመጀመሪያ
ይመልሱልን አይመልሱልን። በነገርህ ላይ እዚች point ላይ ተመልካቾች አረሱል ሰለላሁ ዐለይሂ ወሰለም ያሉን በምታውቁትም በማታውቁትም ሰው ላይ ሰላምታን አቅርቡ ነው ያሉት ነቢይ ዐለይሂ ሰላም። ምናልባት ክርስቲያን መሆኑን እርግጠኛ እስካልሆንን ድረስ ማንም ሰው አስሉ ሰላምታ ሊደርሰው ይገባል ተብሎ ነው የሚታሰበው። ሰሒህ የሆነ ሐዲስ ነው። አላመን ታሪፍ ወመን ለም ታሪፍ ነው የሚሉትና አንተ ይሄን አስል ይዘህ ነበር የምትከተል የነበረውና ክርስቲያኖችን ትል ነበር። እኛ ሊልአሰፍ አሁን ባለንበት ተጨባጭ ሙስሊሙ የራሱን ወንድም አንድ መስጂድ እየሰገደ አሰላሙ አለይኩም የማይልበት አጋጣሚ አለ። አሁን አንተ ማስተውለው ይሆናል ብዬ አስባለሁ። ይሄ የኔ አመለካከት ተከታይ ነው አሰላሙ አለይኩም እለዋለሁ፣ ይሄኛው የኔ አመለካከት ተከታይ አይደለም አሰላሙ አለይኩም አለ የሚባል ነገር አለ። ግን ነቢ ዓለይሂ ሰላቱ ወሰላም አላ መን ታዕሪፍ ወመን ለም ታዕሪፍ፣ በምታውቀውም እንኳንስ አንድ መስጂድ ላይ ስትሰግድ ያገኘኸውን ወንድምህን አይደለም ቀርቶ እንደ ወንድማችን ኡስታዝ አብደላህ ሁሉንም ሰው ነው አሰላሙ አለይኩም። ምናልባት ነን ሙስሊም ናቸው ብለን የምናምናቸውን እዚህ ጋር ያንጠለጠሉትን ሰዎች እና እርግጠኛ የሆንባቸውን ሰዎች አሰላሙ አለይኩም አንልም። ደህና አደራችሁ ደህና ዋላችሁ ነው ልንል የምንችለው። ከዛ ውጭ ከሆነ ግን ሙስሊም ነው ተብሎ ነው የሚታሰበው እስካላረጋገጥክ ድረስና ቀጥልልኝ፣ ይችኛዋን point እንትን ለማድረግ ፈልጌ ነው።
እና እንዳልከው ይሄን አሁን እንደዛ ሰላምታ ለሁሉም እል ነበረ። መጨረሻ ላይ እቺ ሰውዬው አሁን ሰላም አለይኩም ካልክ በኋላ ወአለይኩም ሰላም ወራህመቱላሂ ወበረካቱ፣ እንዴት ነህ? ደህና ነህ? አልሐምዱሊላህ። ይቺን አልሐምዱሊላህ የምትለውም እንደገና ሰዎቹ ሲሉ ሰማሁ።
ከዛው
በተደጋጋሚ ይቺን ቃል ሲሉ ሰማሁና ያስኳት ይችን ወደ ራሴ ቀጥታ መጣሁ። አሁን ገዛ ሰዓት ላይ በቃ እንዴት ነህ ደህና ነህ ወይ? አልሐምዱሊላህ ይችን ነው የምጠቀመው በተደጋጋሚ ገብቶሃል። እና ይሄን ነገር ለመድኩ። የሚያጅብህ ነገር ሙስሊም በጣም ወድ ነበር ገና ሳይ ማለት ነው። ለእኔ ውድ ነገሬ ነው። በጣም እነሱንም ከመውደድ እየተነሳ ሌላ ሰው ጋር አልተተዋወቅኩም እስካሁን ድረስ።
ምናቸው ነው የወደድክላቸው ያኔ?
በቃ ይሄ ያላቸው ከሰው ጋር አለቃና ሰዎችን ሰውን ያቀርባሉ። ይሄ ነገር አለ።
ይሄ ለየት ያለ እንትን አድርገህ ወስደሃል።
አዎ። ደግሞ አንድ ነገር አለ ስገመግመውን ይሄን ዲን በነገራችን ላይ ከኛ ካለንበት አኗኗር ዘይቤ ይሄ እንስሳ መጠበቁ፣ እርሻ ማረሱ፣ ሌሎች አኗኗሮች አሉ ከዲን ጋር የማይጋጭ የሆኑት ነገሮች እነዚህ ሁላ እዛ ቦታ ላይ መጥቼ ሳገኘው ምን አለ መሰል በቃ ብዙም ለየት አይልም የሚል ነገር ውስጤ ላይ የተመላለሰ መምጣት ጀመረ።
የሚጣጣም
እኔ ያሰብኩት
የእኛንም ሙሉ ለሙሉ የሚያስወግድ አይደለም፣ ጥሩ ጥሩ ነገር የሚወስድ ነው።
የሚወስድ ነው። ምሳሌ እዛ ቦታ ላይ አንተ እርስ በርስ ተዓውን ማድረግ እነዚህን የመሳሰሉ ነገሮች ምሳሌ ሆነ ዛሬ ሙስሊሙ ዘንድ ያው ተቀምጧል፣ በሐዲስም በቁርአንም ተቀምጧል። እርስ በርስ አንድ ጎረቤት ለጎረቤት ሐቅ እንዳለ እነዚህ እነዚህ አሉ። ምሳሌ እዛ ግን ተዳብሯቸው የሚገርም ተያይዞ አላቸው፣ ትስስር አላቸው። አንዱ ጎረቤት ለአንዱ የመጣላቸውን ቤት ብቻቸውን አይጠቀሙ። ለጎረቤት ቡና ከተፈላ ሌሊት 10 ሰዓትም ሊሆን ይችላል፣ 9 ሰዓትም ሊሆን ይችላል። ጎረቤት ተልኮ ይጠራል፣ ይመጣል። እነዚህ ነገሮች ሁላ የት አገኘሁት? እስልምና ውስጥ አግኝቻለሁ። የሚገርምህ ነገር ይሄን ነገር ከራሴ ጋር ተዳብሮ አድረግ ነው የሚጀምረው።
ይሄን ያደረጉት ሙስሊሞች ናቸው። ሙስሊሞች አራጅ ናቸው።
አረበኛ ቪዲዮ ቀርቦ ሰዎቹ እንዲታረዱ እያሳዩ እኛ ከዲነት ካላችሁበት መስመር ለቃችሁ ሌላ ያለንበት እምነት ያዙ የተባልንበት ጊዜ አለ።
ለምን እንደዛ ማድረግ ፈለጉ? Already የእናንተ ማህበረሰብ እንትን ነው፣ pagan ነው ብለኛል፣ ወይም ደግሞ ሃይማኖት የለሽ ነው ብለኛል። እና ሃይማኖት የለሽ የሆነ አካል ሃይማኖትን እንዴት ያጥላል? ለምን ያጥላላል ነው? ይሄ ወረዳ የምትለኝ አካል የሆነ ሃይማኖት ተከታይ ነው።
በቃ ያ ጴንጤ ነው ወይም ከአንዱም ኦርቶዶክስ ነው።
ጴንጤ ነው
ያው ዋድሐን ባላቅም ያለበትን እምነት ዞሮ የራሱ እምነት አለ።
የሆነ ይሄኛው
ምክንያቱም ለምን አስተዳደር ነው እሱ ስለ ከተማ ያውቃል። የሆነ ቦታ ገብቶ የሆነን እምነት ይዟል በነፍሱ። ያ ሆኖ ነው። ከዛ አንጻር ነው
እሱ የሚያምነውን ሃይማኖት መስበክ ስለሚፈልግ እስልምና ደግሞ በጣም በሰፊው ስለሚስፋፋ ከገባ ያን ይሰጋል።
ምክንያቱም ብዙ ነገር ይታጣላል።
በዚህ ምክንያት ጫና ተፈጥሮብህ ለመውጣት አድሮ ነበር።
ከዲኑ በጣም ይሄ ወንድማችን ብላል ያልነው የእሱ ወንድም ሌሎቹም ነበሩ። አላህ አሁንም መልሶ ወደ ሂዳያ አላህ ሂዳያ ይስጣቸው። አሁን ላይ በአንሳት ላይ መስቀል አንጠልጥሎ የሚሄዱት ልጆች ሁሉ አሉ።
የእሱ ወንድሞች
ለምን የዛው የእሱ ሀገር ልጆች ሰልሞ የነበሩት
ሰልሞ የነበሩ መልሶ ኦርቶዶክስ
አዎ ገብተዋል አይደለ? ለዚህ ነው ነቢ ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን ሁሌም ዱዓቸው የነበረው يا مقلب القلوب ثبت قلوبنا على دينك። ይህን ሁሌም እኛም በተለይ ወደ አዲስ ወደ እስልምና የምንመጣው ሰዎች በተደጋጋሚ ላንረሳው የሚገባው ነገር ማለት ነው። እና
እናንተ ማህበረሰብ ውስጥ ጴንጤዎች አሉ።
ቀሚሴን ለብሻለሁ፣ ጥምጣሜንም ለብሻለሁ። አሁንም ባለሁበት አለ እስልምና ማንነትን ባልገነዘብ ብያለሁ። ሙስሊሞችን ወድ ነበረ። ይሄ ከልቤ አልተነጠቀም አለ ውስጤ ላይ ወደ ኋላ እንዲመለስም አላደረገኝም። ይሄን የገፋፋኝ እንዳልኩ አሁን ምን ተደረግኩ? እዛ ገባው አይደለ? እዛ ከገባው በኋላ ምን ተደረግኩ? ይሄ ወደ አንዱ መጣ ጴንጤ ነውና ዋና ነገር ፓስተር ነው ይባላል። ቀጥታ የሚያጅብ ነውና ቀሚሴንና ጀለቢያዬን እንደዚህ ነካ አድርገው በቃ ከዚህ በኋላ ኢየሱስ ክርስቶስ መንፈስ አልፎበታል ተባልኩ።
Okay፣ እንዲህ ነክቶ
በሰዓቱ ንግግር የምን ነበረ? መጠበቂያ أعوذ بالله من الشيطان الرجيم የምትል ነበረች። አዎ በዚች በቃ እሱ ይሄን ነገር ስለኝ እንደዛ አልኩ። እኛም ደግሞ ለሐቅ እስከ ቆምን ድረስ እነዚህንም ነገሮችን ቢሆን ተጠቅመን ዲኑን መጥቀም አለብን። ይሄ ነው ዋናነት። እኔ አዎ
ሕክማ ተጠቅመን ምን ይፈልጋሉ የሚለውን ነገር እየለየን
አዎ። ከዛ በኋላ ጥሩ የሆነ ነገር ምሳሌ አሁን ከተማ ላይ ምን ይደረጋል? ብዙ ከሌላ ቦታዎች መሻይኾች ተጠርቶ ፕሮግራም ተዘጋጅቶ ይሄ ይደረጋል። ይሄንንም ነገር እንዲፈጠር እዛ ቦታ ላይ ሌሎቹም ደግሞ እንደዚሁ መጥቶ እንዲመለከቱትና የበለጠ ትኩረት ሰጥቶ እኔ በተለይ ነገራችን ላይ ሙስሊም ህብረተሰብ በጣም እስከዛሬ መዘንጋቱ ውስጤን የነካ ነበር። ብቻዬን ያለቀስኩበት ጊዜ አለ።
አካባቢ በመዘንጋቱ።
አዎ፣ በእኛ ቋንቋ ተነስቶ ጴንጤ የሆነ ግለሰብ ተናግሮ እዛ ቦታ እንደዚህ አካባቢ ገፍተን እንደዚህ ወረዳው እንድንሰብክ ነው እንዲህ ቋንቋ በእኛ ቋንቋ የተዘፈነ ማለት ነው። ወላሂ ሁም ባኔ እኛ ሐቅን ይዘን ግን ዘንግተናል። እነሱ ግን ውሸት ይዞ ይህን አክል ይጠራሉ። ይሄም የራሳችን ድክመት ነው።
አሁን ብዙ ጴንጤዎች አሉ ማለት
መኖሩ አሉ። ጫና ግን መፍጠር አይችሉም።
አይችሉም።
ህብረተሰቡ ምን አለ ቅድም ብያለሁ፣ ባህል ላይ ተሸድዱ ቀስ ብሎ የራሳቸው ፈልጎ የመጡትን ሰው ብቻ ነው ይባላል።
ባህሉ ላይ በጣም እንትን አለ፣ ያጠብቃል። ሌላው ስጋቴ የመጣህባቸው መንገዶች ብዙ መሻኪሎች ነበሩ። ማለት አንተ ወደ እስልምና እንዳትገባ በፖሊስ እስር ቤት አንድ ሶስት ጊዜ ታስረሃል። አሁን በዚህ ሲፋ እስልምና በደንብ ገብቶ ብትሄድና ላስተምር ብለህ ብትሄድ ነፃነቱ አለ። ያስር ላለመምጣቱ ድጋሜ ምን ማረጋገጫ አለ?
በዚህ ላይ በእርግጥ እንደማውቀው አሁን አካባቢውም ከእንዲህ አይነት ነገር ወጥቷል። የነበሩትም አመራሮች ተቀይረዋል። ይሄ ሂደቶች አሉ።
አሁን የተሻለ ነገር።
አዎ፣ ማንም የሚናገርህም የለም።
ነፃነቱ
ነፃነት አለ አሁን ላይ ገብቶሃል። ቢሆንም ቀሚስ ለብሰን የማንንቀሳቀስ ማለት ነው።
አሁን በዚሁ በቀሚስ ምናምን ትሄዳለህ እዛ።
አሁን እንደዚህ ነው።
ችግር የለም። ያው የተለየ ሰው መጣ ይሉ ይሆናል እንጂ ከስር ጋር ከምን ጋር
አስባለሁ። እዛ አካባቢ ሲሄድ በተለይ ይሄ የሴት ቀሚስ ነው እስከመባል ድረስ ነው።
ይላሉ።
ያው ስለማያውቁት አይደለም። ይሄ ስለሆነ አሁን ይሄ አሁን ላይ ይኖራል ብዬ አላስብም። ቢኖርም አልሐምዱሊላህ አሁን መጅሊሱም በእርግጥ ስለተስተካከለልን ጥሩ ነገር
ብዙ ነገር ይሰራል ተብሎ ይታሰባል።
ይሄ ስለሆነ የምናስበው እነዚህ ነገሮች ቢመጡም ማቋቋም እንችላለን። እኛ ምን ይኖረናል? ወኔ ይኖረናል። ለዲናችን ጠንከር ብለን ቆመን እንድንንቀሳቀስ ያደርገናል። አሁን ላይ ተሰሚነት ይኖረዋል። በፊትም ትንሽ ይሄ መሻከር ነገር ስላለ ሙስሊሙ ላይ በተለይ ይሄ ሙስሊሙ መለያየቱና ባልሆነ ነገር መነቃቀሩ እኔ አሁን ላይ ወደ ራሴ ሳመጣ ራሱ ሱብሃንአላህ እዚህ ግባ በማይባለው ነገር እሱ ሲፋጅ ይቆያል። ግን ነብዩ ሰለላሁ ዐለይሂ ወሰለም ሐያታቸውን ሲያለቅሱ ምን ስሉ የነበረለት ዲን ተረስቷል። ተደራሽነት ሊደረግ የሚገባውን ህብረተሰብ ኢትዮጵያ እኮ ሙስሊሞች አሉ አይደል? ዳዒዎች አሏት፣ ስንት ዑለማ አላት። ግን ይሄ አይታሰብም።
ሐመር ግን
የሚያጅበ ግን አሁን ላይ
አንድ ሀገር እየኖርን ቅድም እያሰብኩት ነበረ። እዚህ ከተማ ላይ እንዳልከው የምናነሳቸው luxury የሆኑ ሀሳቦች አሉ ምናምን፣ በጥቃቅን ነገር ነው የምንጣላው የምንጋጨው። ግን ሐመር ላይ እስልምናን የማያውቁ ወሎ ተብለህ ነው አንተ ራሱ የተነገረህና እስልምናን እስከ ማለው አሁን ይሄ ዳዕዋ አሁን አድርሰናል ወይ እነዚህ ሰዎች ላይ አሁን የኩፍር ሁክም እንሰጣለን ወይ ብለህ ስታስብ ራሱ በጣም ከባድ ነው። ምክንያቱም መጀመሪያ ዳዕዋ ሳታደርስ አንድን ሰው ሐታ ከሃዲ ማለት እኮ አትችልም። መጀመሪያ መች ደረሰውና ሲደርሰው እኮ ነው فريق في الجنة وفريق في النار ራሱ መጀመሪያ ዳዕዋ ይሄን ዳዕዋ ባለማድረሱ ምክንያት የኢትዮጵያ ሙስሊም በተለይ መጅሊሱ እንዳልከው የመጀመሪያ ተጠያቂነት አለበት።
ምክንያቱም ለምን ኃላፊነት ይዟልና።
አዎ ኃላፊነት።
አዎ። እና አሁን ይሄን ነገር ስትመለከተው ይሄ እንዳልኩ መሀል ላይ ይሄ ግጭቱ ሲኖር ሰው በዛ ላይ ትኩረት ሰጣ። ይሄን ደግሞ ተደራሽ ነብዩ ሰለላሁ ዐለይሂ ወሰለም እንደዛ ሲጨነቁለት የነበረ እንዲህ ማድረስ ተረሳ። ሐታ ወደ ዑለሞች ዘንድ ብንመጣ ዳዒዎችም ዘንድ ስንመጣ መቼም ይሄን ነገር ሰምቷል ከዚህ ቀደም። እውን ለዲን የቆምነ ግለሰብ ከሆን እውነት የአላህን ዲን ለመጥቀም ያለን ሰዎች ከሆን ወላሂ እነዚህ ወንድሞቻችን ያሳስቡናል። ሐመርተው ከሐመር ወተን እኮ ሌሎች አሉ፣ ምንም ነገር ውስጥ የሌሉት አሉ። በእርቃናቸውን የሚሄዱ አሉ እንደተፈጠሩ። ወሚን አጃኢቢሂ ግን የት ክልል ውስጥ የት ዞን ውስጥ ነው የሚከለሉት? ያው በጅንካ ክልል ውስጥ ነው ያሉት። ግን አሁን ከሐመር ከጸማይ ተገኝቷል። አሁን ምን እንደሚቀራ ልንገር፣ ገለብ አለ። የገለብ ሙስሊም ተገኝቷል ወይ? ይህም ታሳቢ ሊደረግ የሚገባው ወደዛ በተለይ ቦዴ የሚባል አለ፣ አሌ የሚባል አለ፣ ማሌ የሚባል አለ። እነዚህ ሁላ ህብረተሰብ ምን ልንፈልግላቸው ነው? ከነሱ ግድ እስከሚወጣ ብለን ልንፈልግላቸው ነው ማለት ነው። ይሄ ተገቢ አይደለም ነው እኔ ብዬ ማስበው እንደራሴ። ቢያንስ እንደው አላህ ብሎ አንድ ሰው ከተገኘ ወላሂ በአስተርጓሚነትም ቢሆን ተጠቅመን መግባት አለበት። ለምን ካልከኝ ምን አለ ከአሜሪካን ድረስ ይመጣሉ። ልብ በለል ምን ተጠቅሞ ሱብሃንአላህ አልዓዚም ዱንያ እቺ ላጭር ለሆነችው አኗኗር ነው እኮ እነሱ እንደዚህ ይለፉ ያሉት። በቃ እነሱ ደስታ ስላገኙበት በቃ ኑሯቸው ነው ይሄ አይደለም እንዴ? አስተርጓሚ ተጠቅመው ወዴት ይሄዳሉ? ገጠር ድረስ ይገባሉ አይደል? ሱብሃንአላህ። እኛ ግን ይሄን ዲን ይዘን አድርሱ በተባለው ተገቢ አላደረስንለትም። ሰዎቹን ልንፈርጅ እንችላለን። ወላሂ አንዳንዳችን ነፍሳችን ልንገመግም ተገቢ ነው የሚሆነው። በተለይ ይሄ ስለ ዲን የተረዳውና ሌላውን ጃሂሉን ትተን ስለ ዲን ተረድቻለሁ፣ እኔ በዲን ላይ ዳዕዋ አደርጋለሁ፣ በአላህ መንገድ ላይ ተጣርና የሚለው በተለይ ግለሰብ ወላሂ እሱ ተጠያቂ ነው። አይርሳ ይሄን ነገር። ለምን ቋንቋ ስላላወቅኩት ማለት የለበትም። መጠቀም ይችላል። አሁን ሰዓት ላይ በአስተርጓሚነትም መጠቀም ይችላል። አንድ አማርኛ ተናጋሪ ያገኘ ሙስሊም ከሆነ እዛ ላይ ትኩረት ሰጥቶ እሱም በደንብ አድርጎ አሳንጾት ከሱ ጋር ወጥቶ ስራውን መስራት ይችላል። ሰሃቦች እኮ ገና ለገና እኮ ሲሰሙ ይሄ ነበር ስራቸው፣ ፍላጎታቸው ሌላ አልነበረም። የነብዩ ሰለላሁ ዐለይሂ ወሰለም ይሄ ነበር ጉዳይ፣ ግን አሁን ላይ ቦታ አልተሰጠም። ይሄ መሆኑ ተገቢ አይደለም ብዬ ነው ዋናነት ማስበው። ይሄ መኖሩ ለዚህ ዲን እንዳንሰራ ነው ያደረገው። የመሀላችን ይሄ መነቋቀሩ ሁኔታ ለዲናችን እንዳንሰራም ነው ያደረገን። ይሄ መሆን አልነበረበትም። ነገራችን ላይ ይሄ ጥቅቅን ነገሮች ላይ እንደርስበት ነበር ተመልሰን ሰዎችን ከጠቀምነ በኋላ ሐቂቃው ካየን አሁን ላይ ግን ሱብሃነላህ አልዓዚም እኔ እንጃ ብያለሁ። ሰላምታ ቅድም ምን አልከኝ? ትታይ ያለህ አንተም ማንነት ከዛ በኋላ ነው ሰላምታው የሚቀርብልህ። ግን ኢነመል ሙእሚኑና እኽዋ ነቢ ሰለላሁ ዐለይሂ ወሰለም በሌላም ሐዲሳቸው አልሙስሊሙ ለምን በሌላ በሆነ ሐዲስ ምንድን ነው ያሉት ነቢ ሰለላሁ ዐለይሂ ወሰለም? አዎ አልሙስሊሙ አኹል ሙስሊም ይሄን ተናግረዋል። ሙስሊም ለሙስሊሙ ወንድሙ ነው፣ ሌላ አልተባለም። የትኛውም ተከታይ የትኛውም ጎሳ ይሆን ውስጡን ስለማታውቀው ነቢ ሰለላሁ ዐለይሂ ወሰለም ለዛ ነው የዛ ሰዓት ላይ ያ ሰሐቢየው ሰውየውን ሲገለው አምኛለሁ ላኢላሃ ኢለላህ ብሏለሁ ካለ ፈርተህ ነው ብሎ ሰሐቢየው ገሎት ነበረ።
ሙስሊም ሙስሊም
አንተ ውስጡን ፈልቅቀህ አይተዋል ብሎታል ነቢ ሰለላሁ ዐለይሂ ወሰለም።
አይ ውሸቱን ነው አልሰማም هل شققت صدره አሉት።
በቃ ለምንድን ነው ይሄን ያሉበት ምክንያት? አሁን ላይ ግን እኛ ወላሂ ብዬ የምነግርህ ሰውየውን ውስጥ ፈልቅቀን ያየ ነው የሚመስለው። አሁን ሰዓት ላይ ያለው በእንዲህ አይነት ነገር ላይ መሆን ነበረብን። ምንም ዱዳ የሆነ ግለሰብ እኮ አለ። ይሄን አላሰብንም። ይሄን አለመገናዘባችን እንደገና እርስ በርስ ይሄ ሱብሃንአላህ። እኔ አሁንም ሳስበው ምን አለ ሙስሊም በሙስሊም ላይ ሰላምታ ማቅረብ ግዴታው ነው። ከአንድ ሙስሊም ሐቅ ውስጥ እኮ በአንዱ ሙስሊም ላይ ያለው ሐቅ እኮ አንድ ሰላምታ ማለት ከስድስት ከተቀመጡት ውስጥ አንዱ ሰላምታ ሲጠራ ለዛ ለጥሪው አክብሮ መሄድ፣ ሲሞት ሰውየው መሸኘት፣ ሲያስነጥስ ያን ያስነጠሰ እሱ ማስደሰት፣ ይሄ ሁላ የምንድን ነው?
ሰላምታ ነው።
የሙስሊሞች ሐቁ ነው።
በሌላኛው ሰው ላይ ያለው ሐቅ ነው።
ዛሬ ላይ ግን ይሄ ሐቅ ተረስቷል። ይሄ በየትኛውም አቅጣጫ ውሰደው ይሄ ተረስቷል። ይህን ሁላ ሊያመጣብን የቻለው ነገር ምንድን ነው? በመጀመሪያ ይሄ የዲናዊ ወንድምነት የሚባለው ነገር ስለተረሳ ነው። ይሄ ስለተረሳ ለሌሎችም እንዳናስብ ልባችን ተዘጋ። በዚህ ሌሎችንም አሰፍተን አይምሮችን አውጥተን ከሌላ ቀበሌ ወጥተን ሌላ ቦታ እንዳንመለከት ያደረገን ነገር ነው። ስለዚህ አሁንም ቢሆን እስከዛሬ ተደራሽነት ለህብረተሰቡ ማድረግ ይቻል ነበረ። በእንዲህ አይነት ላይ ሙስሊሙ ቀራ፣ የተሻለ እውቀት ያለ ሰው ከዛ ህብረተሰብ እንዳይወጣ በእንዲህ አይነት ነገር ላይ መቅራታችን ነው። እና አሁንም
አንተን የሚመስል አሁን ትንሽ ንቃት ያለው እስልምናን የተረዳ ሙስሊም አለ አሁን እዛ አካባቢ?
የለም ብዬ ነው የማስበው። አሁን ቢላል ተረድቷል ከኛ የተሻለ፣ እኛ ከኛም በተሻለ ሁኔታ ተረድቷል። ግን እዛ ቦታ ላይ ተቀምጦ ያው አስተባበርነት ይሄን ነገር ልጆችን ሲያገኙ ወደ መርከዝ መላክ እዚህ ላይ ነው አሁን እንጂ ቁጭ ተብሎ እዛ ቦታ ላይ ማስተማር የለም።
ቁጭ ብሎ የሚያቀራ ሰው የለም። መጀመሪያም ቂራአት መቅራት የፈለግከው ተመልሰህ ያን ማህበረሰብ መታደግ ስለምትፈልግ።
አዎ፣ ምክንያቱም ለምን የምናስበው ነገር አለ። እቺ ይህን ሁላ እንድናስብ የምናደርገው ነገር ሰው ልጆች ነን፣ ተመላሾች ነው ወደ አላህ አይደለም እንዴ? ሆኖ ደግሞ ያወቅነውን ነገር ካላሳወቅነው ምን ተብሏል? የውመኢዝን ቱሐዲሱ አኽባረሃ አይደለ? በቁርአን እንደመጣው የዛን ጊዜ ዜናዋን ትናገራለች ምድር። ሐቢቢ አንተ ተረድተህ በምድር ላይ ስትንቀሳቀስ ለሰዎቹ ሳታስተላልፍ ስትቀር ነገ ሊወጣብህ ነው ማለት ነው። ይሄ ኸበር ማይቀሬ የሆነ አላሁ ስብሓነሁ ወተዓላ አንዳች ነገር የማይሸሸግ የሆነ ጌታ ሁሌም ካንተ ጋር እያንዳንዱ የምታደርገውን ነገር ተከታታይ የሰጣለህን ነገር ላይ ምን ላይ እንዳዋልክ ደግሞም ገምጋሚ የሆነ ጌታ ነው። ስለዚያም ተጠያቂዎች ነን። ምንም ይሁን በምንም ተደብድበም ይሁን ተመተም ይሁን ተቸግረም ይሁን ማድረስ አለብን ግዴታ። በቃ ከሐቅነት ልትወጣ የምትችለው መቼ ነው? ስታደርሰው ነው። የዛን ጊዜ ከሐቅነት ትወጣለህ። አድርሻለሁ ሪሳላዬን ትላለህ። ለነዚህ ሰዎች ዋናነት ልንረዳ የምንፈልገው ሪሳላ የሚያደርስላቸው መልእክተኛ የለም፣ ሌላ መልእክተኛ የለም። ነቢ ሰለላሁ ዐለይሂ ወሰለም ኻተሙ ነቢይን የመጨረሻ መደምደሚያ ነቢይ ናቸው። እኛ ደግሞ ምኖች ነን? ተተኪዎች ነን የእሳቸው። ስለዛ እኔ እንደ ራሴ ምንድን ነው የምወስደው እዛ አካባቢ ላይ እንደ አንድ የነቢ ሰለላሁ ዐለይሂ ወሰለም ሪሳላ ያዝኩ ሰው ግዴታ የሆነብኝ የማድረስ ግዴታ ያለብኝ ሰው ነኝ ግለሰብ
ብለህ ነው የምታስበው።
ምክንያቱም ለምን አጭር የሆነ ሀያት ላይ ነው ያለሁት፣ ነገ እሞታለሁ። ስሞት ግን አላህ ፊት ስቀርብ በተሰጣህ ነገር ምን ሰራህ ተብሎ ተጠያቂ ስለሆነ ይሄ ነገር በተደጋጋሚ ያሳስበኛልና ለዚህም ጭምር ነው ራሴን እዛ ቦታ ላይ መጣል እንዳለብኝ የራሴን ሁሌ የተገነዘብኩ መንቀሳቀስበት ዋናነት እና መድረሳ በተለይ ተሳክቶ ያ ነገር ቢሰራ በልጆች ላይ ብንሰራ ትልቅ ነገር ይኖራል ብዬ ነው ማስበው፣ ውጤት ያመጣል ብዬ ማስበው ዋናነት ቢያንስ ዘለን ሰዎችን ያሉበትን አደት መንካት ሳይሆን በመጀመሪያ ምን ያስፈልጋል?
ቀስ በቀስ
በቃ በመጀመሪያ አይምሮ የሰፋ ሰው ነው። በነገራችን ላይ የሚያስፈልገው ሰፋ አድርጎ ነገሮችን የሚያይ መሆን አለበት። ህብረተሰቡ ላይ ለማስተማር ስር ለመግባት ሄዶ ባህላቸውን ቶሎ ባህላቸውን የማይነካ በሂደት ሊለውጥ የሚችል ሰው አዎ፣ የተረዳ ህብረተሰቡንም አኗኗር ዘይቤያቸውን የተረዳ ሰው መሆን አለበት።
መሆን አለ።
ስለዚህ እኛ ደግሞ አኗኗራቸውን ዘይቤ እናውቃለን። በምን አይነት ሁኔታ መሄድ አለብን፣
ከራሳቸው ውስጥ የወጣ ሰው ስለሆንክ እንዴት መሄድ እንዳለበት ትረዳለህ።
በምን አይነት ውስጥ መግባት ያለብን፣ ችግሮቹ ምን እንደሚከተሉ፣ ምን እንደሚያስከትሉ፣ ይህን ነገር ብናደርግ ምን እንደሚያስከትሉ ያን ነገር ተገንዝበን ስለሆነ እኛ ትልቁ ነገር ዲናችን ለመጥቀም አይደለም የምንፈልገው እኮ ፍላጎት ያ ነው።
እውነት ነው።
መጠቀም ባለብኝ ነገር ሊጨፍሩ ይችላሉ፣ ሊጠጡ ይችላሉ። በሂደት ሁሉ ነገር እንዲለወጡ ሰፊ የሆነ አይምሮ ይዤ ለመጓዝ ነው እኔ ሀሳቤ እዛ ቦታ ላይ።
እስልምናንም በዛ ልክ ነው የተረዳው።
አዎ።
በመጨረሻ የምታስተላልፈው መልእክት ካለ እድል ልስጥ።
መርሐባ። እሺ፣ እኔ በመጀመሪያ ማለት ማስተላለፍ የምፈልገው በተለይ በዋናነት በመጀመሪያ ላይ እቺ እኔን ላሰለመችው እህታችን ሀዋ በእሷ ቤት በሰለምኩበት ቤት እና እህታችን ነኢማ ሁላችንም አላህ ኸይር ጀዛችሁን ይክፈላችሁ። እርግጥ በእናንተ እንትን እዚህ ደርሻለሁ። ከአላህ በታች እናንተ ይሄን ሂዳያ መንገድ ሆናችሁልኝ እዚህ ደረጃ ደርሻለሁ። ومن لم يشكر الناس لا يشكر الله ነው። ሰዎችን ማያመሰግን አላህን አያመሰግንም። ከትንሽ ነው የሚጀመረው እና በጣም ከልቤ ላመስግን ወዳቸዋለሁ። ከዛ በመቀጠል ደግሞ በተለይ ሙስሊም ህብረተሰብ ሊገነዘብ የሚገባው ነገር ቅድም እንዳነሳ ነው በዋናነት ምንም ተደራሽነት የሌለባቸው ህብረተሰቦች እንዳሉ ተገንዝቦ ሁሉም ሙስሊም ነቅቶ ተተባብሮ ይሄን ነገር እስልምናቸውን ማስፋፋት አለባቸው። ምክንያቱም ለምን ግዴታ አለብን እኛ በቤታችን ወይም ዲን አግኝተንና በቤታችን እኛ የተሻልን ሆነን ስለተገኘን ብቻ ራሳችን በቃ በዚህ ይገደባል ብለን ዲናችን ደግሞ እንትን እንዳንል። ሌላ ደግሞ መናገር የምፈልገው ነገር በተለይ ወደ አዲስ ወደ እስልምና ላይ የሚገቡት አዳዲሶች ሰዎች ብዙ ነገሮች ሰዎችን ሊገጥሙ ይችላል። አላህ ስብሓነሁ ወተዓላ በቁርአኑ ያለበት እውነታ አለ። ምንድን ነው ያለው? ألف لام ميم أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። ያስባሉ እንዴ እነሱ ወደ ዲኑ መጥቶ አምነናል ስላሉ ብቻ በዚሁ የሚገደብ ይመስላል እንዴ? አይደለም። ምን ልናደርግ እንፈትናቸዋል። ولقد فتنا الذين من قبلهم ብሏል። ፈትነናል። ከዚህ በስተፊት ያለፉትን ታሪኮችን ቁርአን አምጥቶ ሲነግረን በደንብ አድርገን ማንነታችንን እንድናጠነክር ነው። በተለይ እኔ በቃ ሆኛለሁና እንደ እኔ በቃ የለም የሚል ነገር ውስጣችን እንዳያድር። ለዚህም ነው ይመጻደቃሉ። ይሄ አዲስ በተለይ በአረቡ ዘመን ላይ በዛን ጊዜ በነብዩ ሰለላሁ ዐለይሂ ወሰለም ዘመን ላይ የሚመጻደቁ ህብረተሰቦች ነበሩ። ቁርአን ግን በዛ ልክ ይመጻደቁብሃል እንዴ? እንዶ አላህ በእናንተ ላይ ይመጻደቅ እንጂ
እናንተ ልትመጻደቁ
በቃ ይሄን ነው። እና ሁላችንም ተገንዝበን የምንገባው ነገር ልንገነዘብ ተገቢ የሚሆነው ነገር ሁላችንም ይሄን እስልምና አላህ ሱብሓነሁ ወተዓላ እንደዚህ ከሰጣን በቃ እኔ ምንድን ነው ያለብኝ ኃላፊነቴ የዚህ ዲን ምንድን ነውስ የኔ አስቀምጬ በህይወቴ ውስጥ አስቀምጬ ለዚህ ዲን ከዚህ ቀደምቶች ሰሓቦች አስቀምጦ የሄዱት አይነት ነገሮችን ምን አስቀምጬ መሄድ አለብኝ የሚለው ነገር በተለይ አሁን ላይም ተጽዕኖ የፈጠሩ ያሉትም እነሱ ስለሆነ፣ ምክንያቱም ሌላው ከዛ መስመር ውስጥ ወጥቷል፣ ሌላ ዓለም ውስጥ ነው የገባው። አሁን ስራው ላይ ካገኝ እንያ ካል ነው ምንድን ነው ያለው አዲስ የመጣው ይሄን ዲን ተረድቶ ተመልሶ ለሌሎች ብዙ አሁን እኔ የሚገርምህ ነገር እነ እንትና እነዚህ ኡስታዝ አብዱልመናንን ታውቀዋለህ፣ ሐፊዘሁላህ። ሌላ ደግሞ እንትና ካሊድ ክብሩ፣ እነዚህ ሁላ ሌሎችም አሉ። ቅድሚያ እዚህ እስላም ላይ ያልነበሩት ወደ እስልምና አላህ ሂዳያ ሰጥቷቸው ከጊዜ በኋላ ዛሬ ላይ ኡማውን በመጠቀም ላይ ያሉት። አሁን እነዚህ ሰዎች በቃ ምን ያደረጉ ነው ያሉት? የራሳቸውን የሆነ ነገር ያስቀመጡ ነው ያሉት። ህይወት ታሪካቸውን ያስቀመጡ ነው ያሉት። በቃ ነገ ሊወራላቸው የሚችል ነገር አላህ ዘንድም በግልጽ እውነታ፣ ምክንያቱም ተደራሽነት ማድረግ ያለባቸውን ነገር እያደረጉ ነው ያሉት አሁን ላይ እና ይህን ያደርጉት ያሉት እነሱ ስለሆነ በዚህ ላይም ደግሞ አሁን ላይ በእንዲህ አይነት ነገር ላይ አሁን ያላችሁ ሰዎች በርቱ፣ ጠንክሩበት። እኛንም አላህ ሱብሓነሁ ወተዓላ እንዲያግዘን። ወላሂ ሐቂቀተን እኛ እውቀት የለንም፣ ሰፊ እውቀት እንፈልጋለን። ለምን ይህ ዲን የሚባለው ነገር ዝም ብሎ የሚከተል አይደለም፣ ወይም ዝም ብሎ እንዲሁ በጭንቅላት የምትከተል አይደለም። መጀመሪያ ስለ ሸሪዓ የተረዳህ መሆን አለብህ። ምክንያቱም ለምንድን ነው ፈዕለም አነሁ ላ ኢላሃ ኢለላህ ሲል አላሁ ስብሓነሁ ወተዓላ እንድናውቁ ነው።
መጀመሪያ ማወቅ ነው።
ያ ተቀዳሚ ስለሆነ ነው። እኛም ለዚህ ነው ወደ ኋላ ስንጓተት የነበረውና ወደ እውቀቱ ዓለም ለመሄድ እንትኑ ሲገፋፋን የነበረው ያ ነውና።
እንዲህ የመሰለ ትልቅ ወንድም፣ ትልቅ ኡስታዝ አልሐምዱሊላህ አላህ ስለሰጠን እኒህ ወንድሞች ገብተው ከስር ህፃናቶችን እየኮተኮቱ እስልምናን እንዲያዳርሱ የማድረግ ኃላፊነት አለብን። እንግዲህ እስካሁን ድረስ አብራችሁን ስለቆያችሁ እጅግ አድርጌ ነው የማመሰግነው። ሀሳብ አስተያየት ያላችሁ ከስር በሚቀመጡ አድራሻዎቻችን ልታገኙን ትችላላችሁ። ወንድሜንም በቀጥታ ማግኘት የምትፈልጉ ውድ ተመልካቾች ካላችሁ አድራሻውን እናስቀምጥላችኋለን። እሱንም በቀጥታ ማግኘት ትችላላችሁ። እኛንም እንደ ካስማ ሐሪማዎችን የማቋቋም፣ መዳሪሶችን በዚህ አግባብ እንትን የማድረግና ኡስታዞችን የመደገፍ ኃላፊነትም ይዘን ስለሆነ የተነሳ ነው። እንደ ካስማም contact አድርጋችሁን ስራዎችን በትብብር መስራት እንችላለን።
ውድ ተመልካቾች፣ እንግዲህ ቃለ መጠይቁን ተመለከታችሁት ይህን ይመስል ነበር። ከቃለ መጠይቁ ያገኛችሁትን እውቀት ወይም የተሰማችሁን ስሜት ደግሞ comment ላይ ማስቀመጥ ትችላላችሁ ማለት ነው። እንግዲህ ይሄ ከሐመር የወጣው ጀግና ወንድማችን ከሐመር ወደ ወሎ አላህ ሱብሓነሁ ወተዓላ ሰበብ አድርጎት በተለያዩ ምክንያቶች ወደ ወሎ መጣ። ወሎ ከመጣ በኋላ እንግዲህ እንደምትመለከቱት ይህን የመሰለ እውቀት ሊያካብት ችሏል ማለት ነው። አልሐምዱሊላሂ ረቢል ዓለሚን። እንግዲህ አላህ ነገራቶችን በሙሉ የሚያስቀምጠው በሰበብ ነው። ይህ ወንድማችን ከሐመር እንዲወጣ ያደረገው ደግሞ ለትልቅ ዓላማ ነበረ። ትልቅ ሪሳላ እንዲሸከም፣ ትልቅ መልእክት እንዲሸከም ነበር። እንደምትመለከቱት እንግዲህ ስለ ኢስላም ሰፋ ያለ ግንዛቤ ያለው፣ አሁን ደግሞ ዓላማውና ግቡ ከዚህ ወጥቶ እንደገና ደግሞ ተመልሶ ወደዛው ሐመር ማህበረሰቦች ጋር ሂዶ ዒልሙን ያወቀውን ነገር ለማስተላለፍ ስለሆነ በተገኘው አጋጣሚ እንግዲህ እውቀት መናቅ እንደሌለብን ከዚህ ቪዲዮ እንማራለን ብዬ አስባለሁ ማለት ነው። ካስማ በጎ አድራጎት እንግዲህ ሐመር ላይ ትልቅ የሆነ መርከዝ ለማቋቋም ሀሳብና ዓላማ አለው። ያን ደግሞ ማገዝ የሚፈልጉ እህቶና ወንድሞች ካላችሁ አድራሻቸው screen ላይ ይቀመጣል። በዛ መሰረት ገብታችሁ አነጋግሯቸው የኸይር ስራ ደጋፊዎች መሆን ትችላላችሁ ማለት ነው። እንግዲህ ጀግና ወንድማችን ከሐመር ድረስ ነው እንግዲህ ወደ ወሎ አላህ ሱብሓነሁ ወተዓላ መርቶት መጥቶ እንግዲህ እውቀት አግኝቷል። አሁን ደግሞ ተመልሶ ወደ ሐመር ሂዶ እንደገና ደግሞ ማህበረሰቡን ማስተማር ይፈልጋል። የትኛውም ማህበረሰብ ሊናቅ አይገባውም። የትኛውም ማህበረሰብ ደግሞ ኸይር ነገር አለው ማለት ነው። ሐመር ማህበረሰብ በጣም ብዙ ጊዜ ይገለላል። በተለያዩ ነገሮች ኸይር የላቸውም ተብሎ ነው የሚናቁት፣ የሚገለሉት ማለት ነው። ልክ እንደነዚህ አይነት ጀግና ወንድሞች ግን እየወጡ ያሉት ከሐመር ነው። አሁንም ቢሆን ሪሳላ ወስዶ የሚያሸክማቸው ሰው ይፈልጋሉ፣ ወይንም የኢስላምን ሪሳላ የሚያደርሳቸው ሰው ይፈልጋሉ። አንድ ጊዜ በላግ ማድረግ ያስፈልጋል፣ መልእክት ማድረስ ያስፈልጋል። ያ መልእክት ከደረሳቸው በኋላ ግን እነሱ ራሳቸው እንደምትመለከቱት እውቀታቸውን ማስፋት ይችላሉ፣ መጠናከር ይችላሉ። መስጊድ ቢቋቋምላቸው፣ መርከዝ ቢቋቋምላቸው፣ ትልልቅ የሆኑ መሳጅዶች ቢቋቋምላቸው በዛ መሰረት እነሱ ኢልማቸው ማስፋት ይችላሉ። ኡስታዞች ቢመደቡላቸው ብዙ ብዙ ነገር ማድረግ ይችላሉ። ያን ለማድረግ እንግዲህ ካስማ በጎ አድራጎት ድርጅት ይህን ለማድረግ ዝግጁ ነኝ። ማገዝ የምፈልጉ እህቶችና ወንድሞች ካላችሁ support አድርጉን እያሉ ነው። እነሱ ማነጋገር ትችላላችሁ። አድራሻቸው screen ላይ ይቀመጣል ማለት ነው። ከዛ ባሻገር እንደነገርኳችሁ የትኛው ማህበረሰብ ኸይር ነገር አለው። አላህ ሱብሓነሁ ወተዓላ የትኛውንም የሰው ልጅ ሲፈጥር ሪሳላ ከደረሰው ወይም ደግሞ መልእክት ከደረሰው ወደ ኢስላም የማይገባበት ምንም ምክንያት የለውም እና ራሳቸውን ለመለወጥ ዝግጁ የሆኑ ማህበረሰቦች አላህ ሱብሓነሁ ወተዓላ ያግዛቸዋል። እነዚህ ማህበረሰቦች በተለያዩ ባህሎች እንግዲህ ታስረዋል። ወንድማችን እንደተናገረው በተለያዩ አይነት ባህሎች ታስረዋል። ለምን እንደዚህ ያደረጋችሁ፣ ለምን እንደዚህ ያደረጋችሁ መጮሁ ዋጋ የለውም። ይልቁንም ሕክማ ተጠቅሞ ወይንም ሰበብ ተጠቅሞ እነዚህ ማህበረሰብ ካሉበት አዝቅጥ ወደ ደህነኛው ጎዳና ለመምራት ዝግጁ የሆናችሁ ኡስታዞችና መሻይኾች ልታግዟቸው ይገባል የሚል መልእክት ማስተላለፍ እፈልጋለሁ ማለት ነው። Interview እንደወደዳችሁ ተስፋ አደርጋለሁኝ። በጣም ደስ የሚል ቆይታ ነበር። እኔም ራሴ ድጋሚ ነው እናንተ ጋር አብሬ ያየሁት፣ ግን በጣም ደስ ብሎኝ ነው የተመለከትኩት። ሁላችሁም ቪዲዮውን like፣ share ያደረጋችሁ ይህ ቪዲዮ ብዙዎች ጋር ቢመለከቱትና የተለያዩ እህቶችና ወንድሞች እነዚህን ወንድሞች ማገዝ የሚፈልጉ ካሉ ቢመለከቱ መልካም ነው ብዬ አስባለሁ ማለት ነው። ለዛሬ የነበረኝ ቪዲዮ እዚህ ጋር ጨርሳለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።